ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ? በአዲስ ርዕስ መጥቻለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ። ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ዛሬ በአዲስ ርዕስ ስለ ጫት መቃም ጉዳቶች በሚል ዙሪያ መጥቻለሁ። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ ኢንሻአላህ። ያው ጫት እንደሚታወቀው ጉዳት የሚያስከትል ተጽዕኖ ፈጣሪ ቅጠል ነው ማለት ነው። የጫት ጉዳቶች ምን ምን ናቸው? ጫት መጥፎና አስቀያሚ ነው። ይህን ነገር ብዙ ወንድሞቻችንን እያበላሸና ለውድቀት እየዳረጋቸው ይገኛል ማለት ነው። ጫት የዲንን የጤናንና የኢኮኖሚን የቤተሰብና ማህበራዊ ህይወትን እንዲሁም ደግሞ የሀገር እድገት ጸር ነው ማለት ነው። ጫት በኢስላም ሀራም ነው፣ የተከለከለ ነው። በጫት እየተሰበሰቡ ዱዓ እናድርግ ምን የሚባለው ይሄ ሽርክና ቢድአ ነው ማለት ነው። አንድ ሙስሊም ሰላቱን በአግባብ ሰግዶ ኦዶ አድርጎ ወደ አላህ እጁን ዘርግቶ መለመንና ሰላቱን እየሰገደ ዱዓዎችን አዘካሮችን እያለ አላህን መለመን እንጂ ጫት እያላመጠ እያኘከ በዚህ ዱዓ የለም ማለት ነው። በዚህ እያመሃኛችሁ ወንድሞቻችን ቀልባችሁን እና ቤተሰቦቻችሁን አትጉዱ፣ ኑሯችሁን አትጉዱ ነው የምንል። ይሄ ማለት ኢኮኖሚያችሁን እያወደቀና መጥፎ ሱስ ላይ እየወደቃችሁ ትሄዳላችሁ ማለት ነው። ብዙ ጫት ቃሚዎች ለሀገር እንዳታድግ እየሆነ ያለ ነው ማለት ነው። በጫት የተነሳ ትውልዱ ወኔው የፈሰሰ እየሆነ ነው ማለት ነው። ወጣት ጡረተኛ እየበዛ ነው። ይህም ማለት በጫት የተነሳ ማለት ነው። በጫት ሱስ በደነዘዙ ቤተሰቦች ብዙ ጊዜ ጭካኔ እየተካሄደባቸው ነው በእህቶቻችን ማለት ነው። ለአመታት በሰው ሀገር ደክመው የተጠራቀሙትም ጥሪት እንደ ዋዛ መና ቀርቶ እየታየ ነው ማለት ነው። ይህ ማለት በጫት ሱስ የተዘፈቁ ብዙውን ጊዜ ሴት እህቶቻችንን ለችግር እየጋለጧቸውና ገንዘባቸውን እያጠፉባቸው ነው ማለት ነው። ይህ ማለት ደግሞ ሰርተው እንትን ማለት ስለማይችሉ ያፈሩትን ገንዘብ በመካድና እንትን በማለት የተላከውንም እያወጡ በጫት በመዋል ለችግር እየተጋለጡ ነው ማለት ነው። ችግሩ መባባሱ አንዱ ሰበብ ያው ችግር ነው ማለት ነው። ይሄ ማለት ደግሞ ጫት ነው አንዱ ምክንያት ማለት ነው። ጫት የሚቅሙ ሰዎች ብዙ ጊዜ ስራ ፈት ይበዛል። በየመንገዱ ስራ አጥ ሆነው ይቆማሉ። ቤተሰብ ያስቸግራሉ፣ ቤተሰብ ይጎዳሉ። እና ይሄ ቅጠል ከሀገር የሆነ ፖሊስ ወጥቶ ከሀገር እንዲጠፋ ወይ ደግሞ ቃኞች ላይ የሆነ እርምጃ እንዲወስድ የሚያላምጡት ላይም ነጋዴዎች ላይም የሆነ እርምጃ ቢፈጠር ባይኔ ማለት ነው። የሆነ ፖሊሲና ቅጣት ይውጣ ከሚሉት አንዷ እኔ ነኝ ማለት ነው። ይህ ማለት ሀገር ወደኋላ እየወደቀችና እንዳትወጣ ወጣቱም ደግሞ በመጥፎ ጫት በመቃም ውስጥ እየገቡ ችግር ውስጥ እየበዛና ስራ አጥ ወንድሞቻችን እየበዙ ነው ማለት ነው። ይሄ ቅጠል ከሀገር ውስጥ እንዲጠፋ የሆነ ፖሊሲ ቢወጣልን ተመራጭ ነው ማለት ነው። በዚህ ቅጠል የተለከፉ ወገኖች ከሱስ መውጣት ቢያቅታቸው እንኳ ቢያንስ ልጆቻቸውን ቢጠብቁ ጥሩ ነው ማለት ነው። ብዙ ጊዜ ቤተሰቦቻቸውንም እየበተኑ ነው ያሉ። በዚህ ሱስ የተጠቁ ወንድሞቻችን ትዳራቸውም እየተበተነ፣ ገንዘብ ካፈሩ ገንዘባቸው እየጠፋ፣ ጤናቸውንም እያጡ ብዙ ችግር ውስጥ እየገቡና ያለን ማለት ነው። ይህ አላህ የከለከለው መጥፎ ሱስ ነው። ከዚህ ሱስ ሙስሊሞች እህቶቻችን ወንድሞቻችን ዱዓ እያላችሁ እየተሰበሰባችሁ ይህንን ራሳችሁን ጨንጓራችሁን አትጉዱ፣ ንብረታችሁንም አታባክኑ፣ ቤተሰቦቻችሁንም አትበትኑ ማለት ነው። ብዙ ጊዜ ጫት የሚቅሙ ሰዎች ከቤተሰብና ከትዳር አጋራቸው ባለቤታቸው ጋር መግባባት አይችሉም ማለት ነው። ጫት መቃም በጣም አደገኛ እና ራስን ከሚያሳጣ ብዙ ነገሮችን ጤናንም ገንዘብንም ብዙ ነገር የሚያሳጣ ነው ማለት ነው። ያው ጫት መሸጥም ሆነ መግዛትም ነጋዴዎቹ እህቶቻችን ወንድሞቻችን ጫት ስራ ላይ ባትሰማሩ፣ ይሄ ገንዘብ እናንተ ሰርታችሁት ራሱ ጉዳት እንጂ ጥቅም የለውም። አንደኛ ሀራም ነው፣ የተከለከለን ነገር ገንዘባችሁም በረካ አይሆንላችሁም ማለት ነው። ያው የጫት በጣም ሀራም ነው ማለት ነው። እና እህቶቻችን ቢቀርባችሁ ተመራጭ ነው። ጫት ለመጠቀም ብዙ ጊዜ ብዙ ገንዘብ ያወጣሉ፣ ብዙ ነገር ያደርጋሉ። ለዛም ደግሞ ለጎዳና ተዳዳሪ፣ ለችግር፣ ኑሮን በአግባቡ ያለመምራት አቅም ይዳረጋሉ ብዙ ወንድሞቻችን ማለት ነው። ጫት ከአረም ጫት ብዙ ጊዜ ከአረም ለመከላከል እየተባለ የሚረጨው ኬሚካል ብዙ በሽታዎችን እያመጣ ይገኛል። ይሄ ራሱ ራሳችሁን ለበሽታ እየዳረጋችሁ ነው ማለት ነው። እና ጫት መቃም ብታቆሙ ብዙ ወንድሞቻችን ብዙ እህቶቻችን ላይ ብዙም የለ እንደዚህ ደዋ እያሉ የሚሰበሰቡት ነው ቢሆን ሙምኪን ሊኖር ይችላል አልፎ አልፎ አላሁ አለም። ግን እህቶቻችን ወንድሞቻችን ነው ብዙ ጊዜ የሚገኙ። ይሄንን ነገር ተከልከሉ። እህቶቻችን ደግሞ ባሎቻችሁ የሚቅሙ ከሆነ የሚያላምጡ ከሆነ ብታስተዋቸው ራሳችሁንም ንብረታችሁንም ገንዘባችሁንም ከምታጡ ማለት ነው። እና ራስሽንም እሱ እየቃመ ከሆነ አንቺንም ሰላም ስለሚያሳጣሽ ለችግር እየጋለጠሽ ነው፣ በነገርም እያቆሰለሽ ነው ማለት ነው። ጫት የዷ መሳሪያ ሳይሆን የውድመት መሳሪያ ብንለው ይቀላል። ጫት የዷ መሳሪያ አይደለም። ጫት ውድ ጊዜያችሁን ይገድልባችኋል፣ ያቃጥልባችኋል። ብዙ ጊዜ ተሰባስበው በምትቅሙበት በሚቃምበት ጊዜ ብዙ ሰዓት ታቃጥላላችሁ። ይሄ ደግሞ ወደ ስንፈት ትሄዳላችሁ። ስራ የመስራት አቅማችሁ እየተዳከመ የስራን ሞራላችሁ እየደከመ ይሄዳል። ያ ማለት ጊዜያችሁን በገዛ እጃችሁ አቃጥላችሁት ማለት ነው። እና ከጫት ሱስ ብትተው የተሻለ ነው። ጫት አለመቢስ ያደርጋል። ጫት ያጃጅላል። ጫት ነዝናዛ ያደርጋል። ጫት ኪስን ባዶ ያደርጋል። ጫት ቤተሰብን ይበትናል፣ ያልከሰክሳል፣ ሌባ ያደርጋል፣ ወስላታ ያደርጋል፣ ልብን ያደርቃል፣ የሰው እጅ ያሳያል። በጣም ጫት የሚቅሙ ሰዎች የሰው እጅ ያሳያል። ቅድም እንዳልኳቸው የሴት እህቶቻችን ገንዘብ ብዙ ጊዜ እየተበሉ ነው። ለገንዘብ ብለው ራሱ ለጫት መቃሚያ ሲያጡ ብዙ ዋሽተው ሴት እህቶቻችንን በእግር በእጃቸው ብለው ታማኝ ወንድ መስለው እየተበሉ ይገኛሉ ማለት ነው። ይሄ ማለት ደግሞ ታማኝነት አይኖራቸውም ብዙ ጊዜ ጫት የሚቅሙ ሰዎች ማለት ነው። ልብንም ያደርቃል። ይህም ደግሞ ከመዋሸትም ይህም የልብ መድረቅ ነው። አላህ ይጠብቀን። የሰው እጅ ያሳያል፣ ድሃ ያደርጋል። አዎ ጫት የሚቅም ሰው ብዙ ጊዜ ወደ ድህነት ነው የሚያመራው። ምን በገንዘብ ቢያፈራ ዱዓ አደረግኩ እያለ እየተሰበሰበም በየመንገዱም በየጓደኛም ያነቃቃል እያለ የሚቅም ሰው ድህነት ተዋርሶት ቁጭ ይላል በኋላ ላይ ማለት ነው። ብሎ ብሎ ጨንጓራውን ይጎዳል። ብሎ ብሎ ሲበሳጭ ደግሞ ቤተሰቡና ልጆችን አዛ አድርጎ ይበትናል ማለት ነው። ምነ ጫት የሚቅም ሰው ጸባውም ነዝናዛ ስለሆነ ለቤትም ለሚስቱም ለልጆችም ሰላም አይሰጣቸውም ማለት ነው። አፍ ያሸታል፣ ጥርስ ያቆሽሻል፣ ፈሪ ያደርጋል። ጫት የሚቅም ሰው ፈሪ ነው የሚሆነው። ለቢድአና ለሽርክ ይዳርጋል ማለት ነው። እንቅልፋችሁን በአግባቡ እንዳትተኙ ያደርጋል። የጨጓራ በሽተኛ ያደርጋችኋል። ውበታችሁን ያበላሻል፣ ያደነዝዛችኋል። ብዙ ብዙ ነገር አለው ማለት ነው። ጫት መቃም ችግር ተላብሶ ቁጭ ነው የሚያደርገው። ምነ ጫት በቀን በቀን ስንት ስር ይገዛል፣ ያላምጣል፣ ለጓደኛ ይባላል በየመንገዱ። እና ይህን ነገር ብታቆሙ ጫትን ለፍየል ተውት እንጂ ወንድሞቻችን ለእናንተ ብትተውት በጣም ሀራምም ነው። ገንዘባችሁንም ባታጠፉ ባታከስሩ፣ ዱዓ ከፈለጋችሁ ዱዓችሁን አድርጋችሁ ሱጁድ እያደረጋችሁ ሱጃዳችሁ ላይ ቁጭ ብላችሁ አላህን ለምኑ። አላህ ለምኑኝ እሰጣለሁ ብሏል ማለት ነው እንጂ ሽርክ ቢድዓ እያደረጋችሁ ድቢያችሁን እየደባችሁ ቅጠልን አታላምጡ፣ ራሳችሁን አትጉዱ፣ ጨጓራችሁን አታቃጥሉ እላለሁኝ። የጫት ጉዳቱ ብዙ ናቸው። ብዙ ብዙ ናቸው። እንቅልፍ ያሳጣል፣ ያሳብዳል፣ ድሃ ያደርጋል፣ ልብን ያደርቃል፣ ሌባ ያደርጋል፣ ውሸታም ያደርጋል። ይሄ ሁሉ የሚያደርገው በሱስ ስለተዘፈቀ ያን ነገር ካልቃመ ደግሞ ነገ በምንም ምንም ብሎ ዋሽቶም ሆነ ሰርቆም ሆነ ምንም ብሎ ያንን እንዲቅምና እንዲያላምጥ ስለሚፈልግ ለጫት መግዣ ብዙ ወንጀሎች ውስጥ ይገባል ማለት ነው። እና ጫት ጉዳቱ መዘዙ ብዙ ነው። በጥቅሉ ጫት ትውልድ ገዳይና አደገኛ ቅጠል ነው። ጫት ትውልዱን እየገደለ ሀገር እንዳትለወጥ ስራ አጥነት እየበዛ ነው። ጫት የሚቅሙ ሰዎች ብዙ ጊዜ ስራ አጥ ነው የሚሆኑም እና የስራ ፍላጎታቸው ስለሚወርድ ቅጠል ለማላመጥ እንጂ ስራ ወደ መስራት ብዙ ጊዜ ስለማይነሳሱ ማለት ነው። እና የጫት የሆነ ፖሊሲ ወጥቶ ወይ ደግሞ ቅጣት ጫት በሚሸጥም ይሁን በሚገዛም ይሁን በሚያላምጥም ይሁን እናት ጫት በሚበቅልባቸው አካባቢ የሆነ ሕግ ወጥቶ ጥሩ ትውልድ እንዲፈጠር ቢደረግ ብዬ አስባለሁኝ። ይሄንም ጫት እንግዲህ የምትሸጡም ሆነ የምትነግዱ የጫት ገንዘብ ሀራም ነው። ሌላ ስራ ብትሰማሩ የተሻለ ነው ብዬ አስባለሁኝ። ለዛሬ በያዝኩት በዚህ ይበቃል። በቀጣይ በሌላ ትምህርት እስከምንመጣ ሰላም ሆኖ like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ ያስቀምጡልን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።